बहुत रुलाया तूने मेरी किरण को, बहुत रुलाया, बहुत रुलाया तूने।
ፈርጠም ያለ ሰውነቱ፣ የሚያስደነግጥ አስተያየቱ፣ በቁጣ ሲናገር እንዳንበሳ የሚያጓራው፣ ይሄ ቦሊውድ ውስጥ የአንድ actor መለያው ወይም መታወቂያዎቹ ናቸው።
तारीख पर तारीख, तारीख पर तारीख, तारीख पर तारीख, तारीख पर तारीख मिलती रही है, लेकिन इंसाफ नहीं मिला।
በ90ዎቹ እሱ ብቻ ሳይሆን ሙሉ ህንድም እሱ ያለውን አብሮ ደግሞ ይል ነበር። በምርጥ action ኑ፣ በአስደናቂ ትወናው የህንድ ሲኒማ ላይ አስገራሚ ስኬቶችን ማስመዝገብ የቻለው፣ እንዲሁም የተናገራቸው እያንዳንዱ dialogue ኦች በሰዓቱ የነበሩ ወጣቶች እንዳለ የልቤን ተናገርክልኝ የሚሉት actor ነበር።
आपका पाकिस्तान जिंदाबाद है, इसे हमें कोई इतराज नहीं, लेकिन हमारा हिंदुस्तान जिंदाबाद था, जिंदाबाद है और जिंदाबाद रहेगा।
ንዴቱን ሲያዩ አሸባሪዎች ሁሉ ፍርሃታቸው ልክ ያልፍ ነበር። አንዴ ሲያጓራ ደግሞ የተሰበሰበ ህዝብ ሁሉ ጸጥ ይል ነበር።
उतार कर फेंक दो ये वर्दी और पहन लो बलवंत राय का पट्टा अपने गले में। My foot, my foot.
ግን ይህን ታውቃላችሁ? ወደ ፊልም ኢንዱስትሪ ሲገባ የአንድ action hero ሳይሆን lover boy ሆኖ ነበር የገባው፣ የፍቅር actor። ከዛ በተጨማሪ የመጀመሪያ ፊልሙ ስኬት ታሪክን የሰራ የተባለለት ነው።
हम जवां होंगे, जाने कहाँ होंगे।
እንዴት ነበር ይሄ ጉዞው? ይህስ actor ማን ነው የሚለውን ለማወቅ እንሞክራለን በዛሬ ቪዲዮ።
तो इस शहर में लोगों को खुले आम मारा है, तो तेरी मौत इस बंद कमरे में कैसे हो सकती है?
ይህ የምታዩት ቦሊውድ Profile የተሰኘው በተርጓሚ ቃሲም መካ የሚቀርብላችሁ የ actor ኦች profile የሚቀርብበት ፕሮግራም ነው። ውድ ቤተሰቦች፣ ለዛሬ እንግዲህ የምናወራው ወይም የምናየው በ1980ዎቹ ወደ ቦሊውድ የፊልም ኢንዱስትሪ የተቀላቀለው angry young man action hero ድንቁ actor ሰኒ ዴኦል ነው።
जब ये 2.5 किलो का हाथ किसी पर पड़ता है ना, तो आदमी उठता नहीं, उठ जाता है।
አባቱና እንጀራ እናቱ በጊዜያቸው superstar የሚባሉ ነበሩ። ወንድሙም ከቦሊውድ ዝነኛ actor ኦች ተርታ የሚጠራ ነው።
दुनिया में आए हो तो कुछ ऐसा कर जाओ कदरदान, गली कूचे से आवाज आए, अब्बा जान, अब्बा जान, अब्बा जान।
በአንድ ፊልም ላይ የወጣትን ህይወት፣ የህይወትን ትግል ለማለፍ በየቀኑ የሚሯሯጥ፣ ወንጀልን፣ ሙሰኝነትን እና አላግባብ የሚደርሱ ወንጀሎችን የሚቃወምና የሚታገል ወጣት ሆኖ ቢተውን በሰዓቱ አገሪቱ ውስጥ የነበሩ ወጣቶች በአጠቃላይ የነሱ ተምሳሌት መሆን የቻለ ድንቅ actor ሆነ። ፐንጃብ የሚባለው ገጠር ውስጥ ሉዲያና የሚባለው አካባቢ ትንሿ ከተማ ሶኒቫል የምትባለው ከተማ ላይ የሚኖረው የቦሊውዱ ዝነኛ actor ደርሜንድር እና ሚስቱ ፐርካሽ ኮር በእነሱ ቤት October 19 1956 ዓ.ም. ሰኒ ዲዮል ተወለደ። በተወለደ ሰዓት የወጣለት የነበረው ስም አጄ ሲንግ ዶል ሲሆን ከበኋላም ስሙ ሶኒ ዶል ሊባል ችሏል። ደርሜንድር እና ፐርካሽ ኮር ከወለዷቸው ልጆች ሁሉ የመጀመሪያው ወይም ትልቁ ሶኒ ዶል ሲሆን ታናሽ ወንድሙ ቦቢ ዶል ነው። እንዲሁም ሌላ ሁለት እህቶች ሲኖሩት ቪጄታና አጂታ ይባላሉ። ሰኒ ዶል ከልጅነቱም ተንኮለኛና አይናፋር ቢጤ ነበር። ልቡም ከትምህርት ይልቅ ወደ ጨዋታና ወደ ትወና ያዘወትርበት ነበር። ካደገ በኋላም ልክ እንደ አባቱ actor የመሆን ህልሙ ከልጅነት የነበረው ነው። አባቱን ሳያስፈቅድ በትንሽ እድሜው መኪና እየሰረቀ እየነዳ በጣም ብዙ ጊዜ በደንብ ቁጣን አስተናግዷል። በወጣትነቱም የአባቱን የደርሜንድራ ልብሶች እየለበሰ ትምህርት ቤት በመሄድ ጓደኞቹ ላይ በደንብ ይኮራራባቸው ነበር። አባቴ እኮ ይህንን ልብስ ሾሌ የሚለው ፊልም ላይ አድርጎት ነበር እያለ ይኮራ ነበር። ደርሜንድርም ይህን ሁሉ ነገር ሲያይ ልጁ ወደ ትወና በጣም እየተሳበ እየተመሰጠ መሆኑን ስላወቀ የትወና ትምህርቱን እንዲማር ለንደን በርሚንግሃም ከተማ ውስጥ አንድ training center እንዲገባ አረገው። በዛ በ training ሰዓትም ከሊንዳ ጋር ወይም ደግሞ ከፑጃ ጋር ተገናኙ። ሁለቱም ፍቅራቸው እጅግ በጣም እየጨመረ ስለመጣ ነገሩ ወደ ቤተሰብ ጋር መድረስ ቻለ። በሁለቱ ቤተሰቦች ፍቃድም በሁለቱ ቤተሰቦች ስምምነትም መጨረሻቸው ሁለቱ ሊጋቡ ችለዋል። ከዛ በኋላ ሁለት ወንድ ልጆችን ማፍራት ቻሉ። ስማቸውም ከረንና ራጅቪር ይባላሉ። በ1983ም የመጀመሪያ ፊልሙ ቤታብ ለእይታ በቃ።
अपने दिल से बड़ी दुश्मनी की किस लिए।
በፊልሙ ላይ አብራ የተወነችው አዲስ ተዋናይ ነበረች። እሷም አምሪታ ሲንግ ናት።
तुमने दी आवाज लो मैं आ गया।
ፊልሙም እጅግ በጣም ስኬታማ የተባለ ፊልም ነበር በጊዜው። አዲ በርመን ሙዚቃውን ያዘጋጀ ሲሆን እንዲሁም አነንድ በክሺ የጻፋቸው ግጥሞችን ተሰምታ የማትጠገበዋ ለታ መንጌሽከር እንዲሁም አስማተኛ ድምፅ ያለው ሸቢር ኩማር ድንቅ አድርገው የፊልሙን ሙዚቃ ስለዘፈኑለት ከፊልሙ በተጨማሪ ሙዚቃዎቹ እጅግ በጣም ተወዳጅነትን ማግኘት ቻለለት።
बस आज मेरी खोई तकदीर मिल गई, तेरी तस्वीर मिल गई।
ከፊልሙም ጭምር ሰኒ ዴኦልና አምሪታ ሲንግ የሁለቱ ጥምረት በጣም ተወዳጅነትን ሊያገኝላቸው ቻለ። በዛ ፊልምም ሶኒ ዴኦል Filmfare Best Actor Award ማንሳት ቻለ።
हम जवां होंगे,
በ1984 ሶኒ ዴኦል ሶስት ፊልሞች ለእይታ የበቁለት ሲሆን ሰኒ፣ መንዝል መንዚል እና ሶኒ ማሂቫል ይባላሉ።
जाने क्या बात है, नींद नहीं आती।
ሰኒ የሚለው ፊልም ላይ አምሪታ ሲንግ በድጋሚ ከሶኒ ዴኦል ጋር አብራ ተጣመረች። አባቱ ደርሜንደርም ለመጀመሪያ ጊዜ በፊልሙ ላይ አባቱ ሆኖ ተውኗል።
और क्या अहद वफा होते हैं।
የዚህ ፊልም ሙዚቃዎችም ለሙዚቃ አድናቂዎቹ ለየት ያለ ሆኖ ነው ያለፈው።
मेरी जान जाएगी जाती रहेगी मुझे आजमाने।
በፊልሙ ላይ ያሉ ሙዚቃዎች አሁንም ድረስ all time hit ገዘል ከሚባሉት መሃል የሚጠሩ ናቸው። በዛውም በስራው ቀጥሎ በ1984 አንድ ታሪካዊ የፍቅር ታሪክን የያዘ ፊልም ሰርቶ ነበረ። እሱም ሶኒ መሂቫል የሚባለው ነው። ይህ ፊልሙም box office ላይ super duper hit የሆነ ፊልም መሆን ቻለ።
सोनी मेरी सोनी सोनी और नहीं कोई होनी सोनी।
በፊልሙ ላይ ሶኒ ዴኦል የመሂቫልን role የተወነ ሲሆን የሶኒን role የተወነችው ደግሞ በህንድ ሲኒማ ውስጥ እጅግ በጣም ቆንጆ ተዋናዮች ተብሎ ከሚቆጠሩ ተዋናዮች መሃል አንዷ የሆነችው ፑነም ዲሎ አብራው ተውና ነበር። በዚህ ፊልም ላይም የሁለቱ ጥምረት እጅግ በጣም የተወደደ ሲሆን ሶኒ ዴኦልም አንድ lover boy ወይም ደግሞ የፍቅር አፍቃሪ ሰየሙት።
मुझे माफ करे मेरा इंसाफ।
በመቀጠልም ራሁል ራቬል direct ያደረገው የ1985ቱ አርጁን የተሰኘው ፊልም በሶኒ ዴኦል ህይወት ውስጥ turning point መሆን ችሏል። በፊልሙ ላይ የነበረ የሶኒ ዴኦል ገጸ ባህሪ በአንድ ጊዜ ከ lover boy ወደ angry young man ተቀየረ። አንድ ስራ አጥ ወጣት ሆኖ በህዝብ ላይ የሚደርሱ ብዙ ችግሮችን እና እንግልቶችን የሚቃወም ድምጽ የሚያሰማ የህዝብ ድምጽ የሆነ ገጸ ባህሪ ሊሆን ቻለ። በዛም ምክንያት እያንዳንዱ ተመልካች በጣም ስለተደነቀበት የሁሉም ወጣቶች ድምጽ መሆን ቻለ።
बुरा तो गोली मारो, गोली मारो, डर के जीना है कोई जीना यारो।
በመቀጠልም በዳይሬክተር ናስር ሁሴን የተሰራው ዘበርደስት የተሰኘው ፊልም ተመልካቹ በጣም ወዶ ያየለት ፊልም ነው።
तुम्हारी मर्जी पे चल रहे हैं, खता हमारी क्या हो, जब चाहा।
ቀስ በቀስም በፍቅርም ሆነ በ action የሰራቸው ፊልሞች እጅግ በጣም አስደናቂ ከመሆናቸው የተነሳ በሚሊዮን የሚቆጠር አድናቂዎችን ማግኘት ቻለ።
भूरी आंखों वाला एक लड़का है, सपने देखने से जाने क्यों।
በ1986 ሶስት ፊልሞች ለእይታ የበቁ ሲሆን ሰልተነት፣ ሰሙንደር እና ሰበሬ ዋሌ ጋሪ። ከነዛ መሃል ሰልተነት አንድ action thriller ይዘት ያለው ፊልም ሲሆን አብራ የተወነችውም superstar actress ዋ ሽሪዴቪ ነበረች። እንዲሁም በዚህ ፊልም ላይም በድጋሚ አባቱ ደርሜንድር አባቱ በመሆን ተውኖበታል።
मैं सुल्तान हूँ और सुल्तान को जो चीज पसंद आती है वो उसे हासिल कर लेता है।
በ action ና በፍቅር ላይ መሰረት ያደረጉት ሁለቱ ፊልሞቹ ሰመንደር እና ሰበሬ ዋሊ ጋሪ ዝነኛዋ ተዋናይ ፑነም ዲሎ አብራው ተውና ነበር።
अभी जो झुकी है, अभी जो उठी है, इसी पे हमारी।
በ1987 ደኬት የሚለው ፊልም ከመሬት ባላባቶች ጋር የሚታገል አንድ የገጠር ልጅ ሆኖ በመተወን በገጠራማ አካባቢ ያሉ ወጣቶችንም ልብ ማሸነፍ ችሏል። በፊልሙ ላይም የአርጁን ያደቭ ገጸ ባህሪ በጣም ተወዳጅ ሆኖ ነው ያለፈው። በዚህ ፊልም ላይም ለመጀመሪያ ጊዜ አብራው ሚናክሺ ሰርታ ነበረ። ከሚናክሺ ጋርም ያለው በ screen ላይ የነበረ ዝምድና ተመልካቹ በጣም ወዶለታል። በዛም የተነሳ ወደፊት ሄደው ከሚናክሺ ጋር በጣም ብዙ super hit የሆኑ ፊልሞችን አብረው መስራት ችለዋል።
में दो प्रेमी खेल रहे थे आंख मिचोली, इस कारण।
በ1988ም በላይ በላይ ድንቅ የሆኑ ፊልሞችን አራት ፊልሞች ለእይታ በቃ። ራም አቭታር፣ ኢንትካም፣ ፓፕኪ ዱኒያ እና የቲም ለእይታ በቅተው ነበር።
उंगली में अंगूठी, अंगूठी में नगीना।
उंगली में अंगूठी, अंगूठी में नगीना।
የቲም የሚለው ፊልም ላይ police officer ሆኖ የሰራ ሲሆን ሙሰኛ ፖሊሶችንና ሚኒስተሮችን የሚቃወምበት ገጸ ባህሪ ነበረው እና ለህብረተሰቡ ፍትህም በጣም የሚታገል ሆኖ ነበር የታየው።
उजागर सिंह का नाम भूल गए? उजागर सिंह पुलिस की गोली से नहीं मरा, तुमने मरवाया उसे।
በ1989ም ለእይታ የበቁ ፊልሞች ጥሩ ቢዝነስ ነው የሰሩት። ከነዛ መሃል ጆሺሌ፣ ኒጋሄ እና ቻልባዝ ተጠቃሾቹ ናቸው።
ये साइन भी नकली है और ये लड़की भी नकली है। क्या मतलब? ये अंजू नहीं मंजू है, इस टैक्सी ड्राइवर की मंजू।
እንዲሁም ከነስሩዲን ሻህ እና ከቸምኪ ፓንዴ ጋር አብሮ የሰራው multi starrer የሆነው ፊልም ቪሽዋትማ የስኬትን አዲስ ሪከርድ ማስመዝገብ የቻለ ነው። በፊልሙ ላይ መሪ ተዋናይ ሆና አብራ የተወነችው ዲቪያ ባርቲ ስትሆን ይህም የቦሊውድ የመጀመሪያ ፊልሟ ነበረ። እዛ ላይም የነበረው የእሷ ሙዚቃ በጣም ተወዳጅነትን ያተረፈ ነበር በሰዓቱ።
समुंदर पार मैं तेरे पीछे पीछे।
በመቀጠልም በ1990 የሶኒ ዴኦል አራት ፊልሞች ለእይታ የበቁ ሲሆን ከነዛ መሀልም ቨርዲ፣ አግ ካ ጎላ፣ ሮድ እና ጋየል ለእይታ በቁ።
आप शायद ये भूल रहे हैं कि ये वर्दी, ये कुर्सी आपको हमारी सुनने के लिए मिली है। आप यहाँ बैठे हैं हमारे लिए, और ये तरीका आपका हमसे बात करने का?
ከሁሉም ፊልሞቹ ግን ጋይል የተሰኘው ፊልም የሶኒ ዴኦል ተፈላጊነትን በጣም የጨመረ ፊልም ሆኗል። በፊልሙ ላይ የወንድሙን ሞት የሚበቀል አንድ ቦክሰኛ ሆኖ ያሳየው ትወና ተመልካቹን በጣም ያስገረመና በስሜት የነቀነቀ ነበረ።
इस चोट को अपने दिलो दिमाग पर कायम रखना। कल यही आंसू क्रांति का सैलाब बनकर इस मुल्क की सारी गंदगी को बहा ले जाएंगे।
በተጨማሪም የፊልሙን dialogue ኦች በዛ ድምፁ ሲያጓራ ሲኒማ ቤት ተቀምጦ ለሚያዩ ተመልካች በአጠቃላይ ደም የሚያፈላና እንዲሁም ጸቡን ሲጀምር፣ መምታት ሲጀምር ተመልካቹ ልክ እንደ ስቴዲየም በፉጨትና በጭብጨባ ቅውጥ የሚያደርግበት ሁኔታ ነው የተፈጠረው። እንዲያውም እጅግ በጣም አስገራሚ የሚሆነው ዱርዬዎችን መደብደብ ሲጀምር በፉጨትና በጭብጨባ የሚቀወጠው ነገር አሁንም ድረስ ይናፍቃል የሚባለው ነው።
जाओ बशीर खान जाओ, किसी नाटक कंपनी में भर्ती हो जाओ, बहुत तरक्की मिलेगी तुम्हें, अच्छी एक्टिंग कर लेते हो।
በህንድ ሲኒማ ውስጥ ለአንድ actor ይህን ያህል ፍቅርና ጭብጨባ ብዙ ጊዜ አይታይ። ሶኒ ዴኦል ግን በንዴቱ፣ በ action ኑ እና በእልህ በተሞላ ትወናው የተመልካቹን ልብ ማሸነፍ ስለቻለ ያገኘው ነገር ነው። በፊልሙም Best Actor Award መሸለም ችሎበታል።
I'll kill you, you कुत्ता, I'll kill you! Leave me! Leave me! Leave me!
ከዛ በመቀጠልም የሰራቸው እያንዳንዱ ፊልሞቹ በ action ኑ፣ በንዴቱ፣ በቁጣው፣ በጩኸቱ box office ላይ ስኬታማ ሆኖ ብዙ ገንዘብ መሰብሰብ ብቻ ሳይሆን በእያንዳንዱ ፊልም ላይ የተናገራቸው dialogue ኦችም ሁሉም ህንዳዊ የሚቀባበለው ወይም የሚሉት ነገር፣ የሚደግሙት ነገር መሆን ቻለ።
जब आसमान थूकता है और जमीन गाली देती है तो समझ में नहीं आता कि इस लाश को लेकर कहां जाएं।
በ1991 ለእይታ የበቃው ነርሲማ የሚለው ፊልም ላይ አንድ ዱርዬን ሰኒ ሲበቀለው ሲያዩ ተመልካቹ የልቡ የደረሰለትን ያህል አበደ። ሶኒ ዴኦልንም በጣም በፍቅር ወደዱት።
और ये जंग सिर्फ इसलिए नहीं कि एक परिवार इस शहर में रहता है या नहीं, ये जंग फैसला करेगी कि ये शहर आपका है या इस शहर के रहने वालों का।
በ1992 ቪሽዋትማ፣ በ1993 ሉቴራ፣ ሸትሪየ፣ ኢዘት ኪ ሮቲ፣ ቪርታ እና ጉናም ጨምሮ ሌላ ሁለት blockbuster የሆኑ ፊልሞችም ለእይታ በቅተው ነበር። ደርና ዳሚኒ የተባሉትም።
एक अनदेखे डर के आगे अपने हथियार डालने से पहले इन बाजुओं की ताकत तो आजमाती जाओ। ये तो देख लिया होता कि जिन कंधों पर तुम अपना सर रखती हो वो तुम्हारी हिफाजत का बोझ उठा सकते हैं या नहीं।
ደር ላይ ሶኒ ዴኦል አንድ የኮማንዶ role የተወነ ሲሆን ዳሚኒ የሚለው ፊልም ላይ ደግሞ አንድ የተበደለች ሴትን ፍትህ ለማሰጠት ፍርድ ቤት ጠበቃ ሆኖ የተከራከረው ንግግርም ሆነ ከፊልሙ ከፍርድ ቤት ውጪ የተናገራቸው እያንዳንዱ dialogue ኦች ዛሬም ድረስ የሚወደዱ፣ የሚደነቁ መሆን ችለዋል።
तारीख पर तारीख, तारीख पर तारीख, तारीख पर तारीख, तारीख पर तारीख मिलती रही है, लेकिन इंसाफ नहीं मिला।
ዳሚኒ ላይ ጠበቃ ሆኖ በተወነበት ገጸ ባህሪ በዛ ዓመት Filmfare Best Supporting Role Award መሸለም ችሎ ነበር። በ1994 የወጣው ኢንሳኒየት የሚለው ፊልሙ ያን ያህል ተወዳጅነትን ባያገኝለትም በዛ ዓመት ለእይታ የበቃው ኢምትሃን የሚለው ፊልም hit ሆኖ ነው ያለፈው።
आप अच्छी तरह जानते हैं कि मैं यहाँ क्यों आया हूँ।
मैं तुम्हें प्रीति से नहीं मिलने दूंगा।
इससे पहले कि मैं ये भूल जाऊं कि आप प्रीति के पिता हैं, मेरे सामने से हट जाइए।
በ1995 ለእይታ የበቁት ሁለቱ ፊልሞቹ ዱሽመኒና አንግረክሸክ ገቢያቸው አጥጋቢ ሊሆን አልቻለም። በ1996 ግን ለእይታ የበቁት ሶስቱም ፊልሞቹ super hit ሆነው አልፈዋል። እነሱም ጂት፣ አጄና ጋታክ የተሰኙ ናቸው።
अगर इस चौखट पर बारात आई तो डोली की जगह उनकी अर्थियां उठेंगी और सबसे पहले अर्थी उसकी उठेगी जिसके सर पर सेहरा होगा।
በ1997 ለእይታ የበቃው ኦር ፒያር ሆ ገያና ከሄር የተሰኙ ፊልሞች መካከለኛ ገቢ ያስገቡ ቢሆንም ግን የዚዲና የቦርደር ስኬት ድጋሚ ሶኒ ዴኦልን superstar ሊያደርጉት ችለዋል።
ओए! अपनी आंखें खोल और गौर से देख, तू कहां और किसके सामने खड़ा है। यहाँ बात सिर्फ एक बार समझाई जाती है, बस।
ቦርደር ላይ አጠር ያለ ቦታ ላይ ገብቶ ታንኩን ያፈነዳበትና የፓኪስታን ወታደሮችን የረፈረፈበትን ሁኔታ ሲያይ እያንዳንዱ ህንዳዊ በአገር ፍቅር ስሜት እልል ብሎ ነው የጮኸው።
से आते हैं, हमें तड़पाते हैं, वो चिट्ठी आती।
በ1998ም ሶስት ፊልሞች ለእይታ የበቁ ሲሆን ዞር፣ ሰላኬን እና ኢስኪ ቶፒ ኡስኪ ሰር፣ በ1999 ፒያር ኮይ ኬል ነሂ ሄ፣ አርጁን ፐንዲትና ዲለጊ፣ በ2000 ዓመተ ምህረት ደግሞ ሻምፒዮን የተለቀቀ ሲሆን በ2001 ዓመተ ምህረት ኢንዲያንና ከሰም hit ሆነው ነው ያለፉት። በዛ ዓመት ለእይታ የበቃው ገደር ኢክ ፕሬም ከታ የተባለው ፊልም ስኬቱ ሶኒ ዴኦል በስራ ህይወቱ ጠቅላላ ካስገባው ገቢ የበለጠ ገቢ በማስገባት አጀብ ያሰኘ ፊልም ሊሆንለት ችሏል። በፊልሙ ላይ አንድ truck driver ሆኖ የሚሰራ ሲሆን ሙስሊም ሴትን አፍቅሮ አግብቷት ወልዶ ለሚስቱና ለልጁ ደስታ ሲል ፓኪስታን ድረስ ሲገባ ይታያል። በፊልሙ ላይ ሶኒ ዲዮል ያሳየው action ም emotion ም እንዲሁም dialogue ኦቹ ምን ያህል ተወዳጅ እንደሆኑ የሚያሳየው ዛሬም ድረስ ሰዎች YouTube ላይ search አድርገው የሚያዩት መሆን ችሏል።
आपका पाकिस्तान जिंदाबाद है, इसे हमें कोई इतराज नहीं, लेकिन हमारा हिंदुस्तान जिंदाबाद था, जिंदाबाद है और जिंदाबाद रहेगा।
የፊልሙ ተወዳጅነትና ስኬቱ ማሳያ አንዱ መንገድ የሚሆነው በህንድ ሲኒማ ታሪክ ትኬት ተሽጦ የማያውቀውን ያህል ለመጀመሪያ ጊዜ የሸጠው ገደር ኢክ ፕሬም ከታ ነበር። በፊልሙም Best Actor Filmfare Award ሊሸለምበት ችሏል። በ2002 ዓ.ም. ለእይታ የበቃው ማ ቱጄ ሰላም የሚለው ፊልምም super hit ሆኖ ነው ያለፈው። ግን በዛው አመት ሶስት ፊልሞች ሌሎች የተለቀቁ የነበሩት ሻሂድ፣ ጃኒ ዱሽመን እና ከርዝ ሶስቱም flop ሆኖ ነው ያለፉበት።
हमारे मुल्क को तो बॉम्ब स्क्वाड बनाने पड़ते हैं, लेकिन हमारा हर फौजी अपनी हथेली पर तुम्हारी मौत लेकर घूमता है।
በ2003 ዓ.ም. ደግሞ ሶስት ፊልም ለእይታ የበቃ ሲሆን The Hero፣ ኬል እና ጃል the Trap ነበሩ። ከነዛ መሀል The Hero የተባለው ፊልም super hit ሲሆን ሌሎቹ ግን flop ነው የሆኑበት።
खींच लाए जो उनके दर पे, ऐसी दीवानगी को क्या कहिए। कत्ल करके भी वो खामोश हैं, ऐसी सादगी को क्या कहिए।
ከ2004 እስከ 2007 ድረስ የወጡ ጠቅላላ ፊልሞቹ flop የሆኑበት ሲሆን በዛ መሀል ግን ከአባቱና ከወንድሙ ጋር አንድ ላይ በመሆን አፕኔ የሚል ፊልም ተለቆ ነበር። እሱም ስኬታማ ሆኖ ነው ያለፈው። በ2008 ዓ.ም. Heroes፣ በ2009 ፐንጃብ ጎልድ፣ በ2010 ደግሞ Right or Wrong የሚለው ፊልም flop ሲሆኑ በ2011 የምላ ፓግላ ዲዋና፣ በ2013 ደግሞ የምላ ፓግላ ዲዋና 2 hit ሆነው ነው ያለፉለት።
यमला पगला दीवाना ओ रब्बा, इतनी सी बात न जाना।
በ2013 ለእይታ የበቃው ሲንግ ሳብ the Great እና The ማሃባረት ይህን ያህል ለየት ያለ ነገር ሊያገኝበት አልቻለም። በ2014 ዲሽኪያሁ፣ በ2015 I Love New Year እንዲሁም በ2016 ለእይታ የበቃው የጋየል ቀጣይ part ብለው ጋየል Once Again ብለው ሰርቶ ነበር። እነዚህም የተጠበቁትን ያህል ገቢ ማስገባት ያልቻሉ ፊልሞቹ ናቸው። በ2017 የምላ ፓግላ ዲዋና ፒርሴ እና Poster Boys hit ሆነው ነው ያለፉት። በ2018ም ሞሆን ላሲ የተሰኘው ፊልም ስኬታማ ሆኖ አልፏል ማለት ይቻላል። ከዛም በመቀጠል እስከ 2019 ድረስ እንግዲህ ብዙ ፊልሞቹ flop ሆኖ ነው ያሳለፈው። በ2022 ቹፕ የሚል Revenge of the Artist የሚል ፊልም ለእይታ በቅቶ ነበር። በዚህ ፊልም ላይ የሶኒ ዲዮል ትወናው በጣም ተወዶለታል። በመቀጠልም በ2023 ዓ.ም. ልክ እንደ 2001 በድጋሚ box office ን ያፈነዳው ገደር 2 የተሰኘው ፊልም እጅግ በጣም ተወዳጅነትን አግኝቷል።
अब अगर मैं बदनाम हुआ हूँ तो थोड़ा सा नाम भी कमाया है।
በአመቱም በ2023 እጅግ በጣም ብዙ ገንዘብን ከሰበሰቡ ፊልሞች ተርታ አንዱ መሆን ችሏል። እጅግ በጣም ስኬታማ የነበረና ተወዳጅነትን ያተረፈ ፊልም ነበር። በአነስተኛ በጀት ተሰርቶ በጣም ብዙ ገንዘብ በመሰብሰብም አጃይብ አሰኝቶ ነው ያለፈው። በቀጣይም አሁን በቅርቡ ላሆር 1947 የሚል ፊልም ልክ እንደ ገደር አይነት ታሪክ ይኖረዋል፣ ስኬታማ ይሆናል ተብሎ እየተጠበቀ ነው ያለው። ከዛ በተጨማሪም ሌሎች ፊልሞችም ይሰራል የሚል እቅዶች የተያዙለት ሲሆን ለቀሪ ፕሮጀክቶቹ በአጠቃላይ ስኬትን እየተመኘን ማናችንም ብንሆን የሶኒ ዲዮልን ፊልም ስናይ ከጩኸቱ ጋር የአገር ፍቅር ስሜት ያልቀሰቀሰብን አንኖርም መቼስ። በተለይ በ90ዎቹ የሶኒ ዲዮል ጩኸቱ መቼም የማይረሳ ምርጥ ትዝታ ነው ያላቸው። ለዛሬ እንግዲህ ከሶኒ ዲዮል ህይወት ጋር በተያያዘ እና ከስራው ጋር በተያያዘ ያቀረብኩላችሁ ቦሊውድ Profile ፕሮግራም በዚህ ይጠናቀቃል። ለነበረን ቆይታ በጣም አመሰግናለሁኝ። ቪዲዮ like ማድረግ እንዳትረሱ፣ ያላችሁን ሀሳብ አስተያየት በ comment ግለጹ። እንዲሁም ለቤቱ አዲስ የሆናችሁ subscribe አድርጉ። ቃሲም መካ ነበርኩኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።